ስፖንሰራችንን ህብረት ባንክን እናመሰግናለን። ወደ ቀዳሚው መረጃ አልፋለሁ። የመጀመሪያው የኢትዮጵያ ወጣቶች ኦሎምፒክ ዛሬ በሐዋሳ ከተማ ተጀምሯል። በስፍራው የሚገኘው ሰለሞን አባቡ ተጨማሪ ዘገባ አለው።
የኢትዮጵያ አትሌቲክስ ፌዴሬሽንን ጨምሮ የተለያዩ ታላላቅ ፌዴሬሽኖችን እውቅና ያላገኘውና የአማራና የትግራይ ክልልን ያላሳተፈው የመጀመሪያው የኢትዮጵያ ወጣቶች ኦሎምፒክ ዛሬ በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ ተጀምሯል። ስፖርታዊ ክንውኖችን በበላይነት የሚመራው የኢፌዴሪ ባህልና ቱሪዝም ሚኒስቴር ተወካዮች በቦታው ባልተገኙበት የዛሬው የኢትዮጵያ ወጣቶች ኦሎምፒክ የመጀመሪያ ውድድር ላይ ከ9 ክልሎችና 2 ከተማ መስተዳድሮች የተውጣጡ ከ4000 በላይ ስፖርተኞች እንደሚሳተፉበት ተገልጿል። በውድድሩ መክፈቻ ላይ በክብር እንግድነት የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በቀጣይ በአህጉር አቀፍ ደረጃ ለሚደረጉ ውድድሮች ሀገርን የሚወክሉ ወጣቶችን ለማግኘት ውድድሩ አስተዋጽኦ እንደሚኖረው ተናግረዋል።
ይህ ጨዋታ በቀጣይ በግብፅ አስተናጋጅነት ለሚካሄደው አራተኛው መላ የአፍሪካ ወጣቶች ላይ በተለያዩ ዲሲፕሊኖች ሀገራችን የሚወክሉ ምርጥና ተተኪ ስፖርተኞች የሚታዩበትና የሚመለመሉበት መድረክ መሆኑ ለሀገራችን እና ለክልሎቻችን እጅግ የመጀመሪያ ያደርገዋል።
የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው የስፖርቱን ጽንሰ ሀሳብ በሚወክል መልኩ ውድድሩ መሳሰብና አንድነትን በመላበስ እንዲካሄድም የመልካም ምኞት መልእክታቸውን አስተላልፈዋል።
በዓለም አቀፍ ደረጃ መድረክ የሀገራችንን ሰንደቅ ዓላማ ከፍ ብሎ እንዲታይ የሚደረግበት ውድድር ስለሆነ በዚህ ውድድር መሳተፍ በራሱ ትልቅ ኩራት በመሆኑ የውድድሩ ተሳታፊዎች እንኳን ደስ አላችሁ ማለት እፈልጋለሁ።
በዓለም አቀፉ የኦሎምፒክ ኮሚቴ መርህ መሰረት ፌዴሬሽኖች በዋናነት ስፖርቱን እየመሩ ኮሚቴው የማስተባበር ስራውን የሚከውን ሲሆን አሁን ላይ አገራችን ላይ ባለው ነባራዊ ሁኔታ ግን በኢትዮጵያ ኦሎምፒክ ኮሚቴና በአንዳንድ ፌዴሬሽኖች መካከል ያለው ውዝግብ ሳይቀረፍና መፍትሄዎች ሳይመጡ ዛሬም ወጣቶችን የሚያሳትፈው የመጀመሪያ ኦሎምፒክ ጅማሮን አድርጓል። ውድድሩ ለቀጣይ 15 ቀናት የተለያዩ ስፖርቶችን በማከናወን የሚቀጥል ይሆናል። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ ሰለሞን አባቡ ከሐዋሳ።
በታንዛኒያ ዳሬ ሰላም በተደረገው አራተኛው የምስራቅ አፍሪካ የታዳጊዎችና ወጣቶች የአትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ ልዑካን ቡድን ዛሬ አዲስ አበባ ሲገባ ደማቅ አቀባበል ተደርጎለታል። ቡድኑ በሻምፒዮናው በ17 ወርቆች፣ 3 ብርና 2 የነሐስ ሜዳሊያዎች በቀዳሚነት ነው ያጠናቀቀው። እስማኤል አሚን ዝርዝር ይዞበታል።
ኢትዮጵያዊ ወኔ የሚባለውን እውነት በእናንተ አይቻለሁ። በእውነት እግዚአብሔር ምስክሬ ነውና ሰው ሳይበላ።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ የሴካፋ ቡድኑን ያሞገሰችበት መንገድ ነበር። የአትሌቲክስ ቡድኑ 27 አትሌቶችን በመያዝ ታንዛኒያ ዳሬ ሰላም ለሴካፋ ከ20 ዓመት በታች አትሌቲክስ ሻምፒዮና አቅንቶ በውድድሩ 17 የወርቅ ሜዳሊያዎችን አስመዝግቦ በአጠቃላይ ከ27 አትሌቶች በ22ቱ ሜዳሊያ ማግኘት ችሏል። በሴካፋውም አንደኛ ሆኖ አጠናቋል። የልዑካን ቡድኑ ከታንዛኒያ ሲመለስ አምባሳደር መስፍን ቸርነትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። በዳሬ ሰላም የገጠማቸው አቀባበል ለአትሌቶቹ ፈታኝ አጋጣሚ ቢሆንም ለአንድነታቸው ግን መሰረት እንደሆናቸው የቡድኑ አባላት ተናግረዋል።
ያጋጠመንን ችግር ምንም ነገር እንዳታስቡ እያሉ እርስ በርስም ሌላውም team ደግሞ ሁሉንም በማገዝ ውድድር የሚገቡ ልጆችም ደግሞ ውድድር ውስጥም እርስ በርስ ውድድር ላይ እየተጋገዙ በደንብ ነው እንትን ያሉት። እውነት ለመናገር እኔ ራሴ በጣም emotional ሰው እስከሚሆን ድረስ ማለት ነው እና ያ እንትን ውጤታችን ላይ ከፍተኛ ተጽዕኖ አምጥቷል።
ትልልቆቹ አትሌቶቻችን በተለይ በነ ቀነኒሳ በነ ኃይሌ ዘመን የነበረውን ነገር technically ጎበዝ መሆናቸው ብቻ አይደለም፣ የአቅም መኖር ብቻ አልነበረም፣ አብሮ የመስራቱ ነገር ነበረ። እንደዚህ በጣም smart እንዲሆኑ ያደርጋቸው የነበረው ያንን ነገር እንግዲህ በቅርብ ጊዜያቶች ብዙ እያየናቸው አልነበረም። እዚህ ቦታ ላይ የነበረውን ብትመለከት ልጆች አይደሉም የሚመስሉ። በተለይ 5000 ላይ 3000 ላይ አንዷ አንዷን እያገዘች ስትመራ በቃ sacrificed የሆኑ ልጆች አሉ። ለውድድሩ ብቻ ብለው sacrificed የሆኑ ልጆች አሉ። ውጤት ማምጣት እየቻሉ ግን ጓደኛ ልርዳ ብለው እነሱ ሶስተኛ ሁለተኛ የወጡ ግን ጓደኛቸውን አንደኛ ያስወጡ ልጆች አሉ። አሁን 3000 ላይ ብትመለከት፣ 5000 ላይ ብትመለከት በወንዱም በሴቱም የነበረውን ህብረቱ በጣም ደስ ይላል እና ከነዚህ ልጆች መማር ያለባቸው ብዙ ሰዎች አሉ።
የዳሬ ሰላም ሙቀት አስቸጋሪ ቢሆንም የታሰበውን ያክል እንዳሳኩ አትሌቶቹ ተናግረዋል።
ሙቀቱ በጣም ይከብዳል። ያው ትንሽ አስቸጋሪ ነገር ነበረው፣ ግን ያው እንትን ብለን ተዋጥተነዋል። ደስ ይላል።
ውድድሩ በጣም አሪፍ ነበረ። በጣም ደስ ይላል። ያው እንደምታዩት ሁለት ወርቅ ለሀገሬ ላግኝ አመጣ ችያለሁ እና በዚህም በጣም ደስተኛ ነኝ።
በጣም ጠንክረን ሰርተን ለሀገራችን ጥሩ ነገር እናመጣለን። ከዚህ በላይ 17 ወርቅ ሳይሆን ከዛ በላይ ለማምጣት እንሞክራለን።
በቀጣይ ያመጡትን ውጤት ማስቀጠል እንዳለባቸው በኢትዮጵያ ሆቴል በተደረገላቸው የቁርስ ፕሮግራም ላይ መልእክት ተላልፏል።
ነገም ደግሞ ዓለም ዋንጫ፣ አጠቃላይ ደግሞ በአፍሪካ ደረጃ ያሉን ሻምፒዮናዎችን ተስፋ የጣላችሁበትና ሞራል የሆናችሁ ስለሆናችሁ በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ።
ከዚህ ቀጥሎ በሚመጣው ታላላቅ ውድድሮች ላይ፣ elite ውድድሮች ላይ ፈክታችሁ እንድትወጡ ከዚህ ሰዓት ጀምሮ፣ ከአሁን ሰዓት ጀምሮ ሳትዘናጉ ውድድራችሁን ውጤታችሁን አጠናክራችሁ መቀጠል አለባችሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቲክስ ልዑካን ቡድኑ በአጠቃላይ እስከ 350 ሺህ ብር ሽልማት አበርክቷል።
የእግር ኳስ ተጫዋቾች መብት መጣስ ያሳስበኛል ያለው የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ለፊፋ ክስ ሊያቀርብ መሆኑን አስታወቀ። ማህበሩ ጉዳዩን ለኢትዮጵያ እግር ኳስ ፌዴሬሽን በተደጋጋሚ ቢያቀርብም መፍትሄ አለማግኘቱን አስታውቋል። ተጨማሪ ያለን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ እንደሚያመለክተው ባለፉት 3 ወራት ክለቦች የተጫዋቾች ደሞዝ ባለመክፈላቸው 11 ቅሬታዎች ቀርበዋል። በአመቱ ደግሞ 52 የሚጠጉ የሮሮ ደብዳቤዎች ለፌዴሬሽኑ ገብተዋል። የሰበታ ከተማ ተጫዋቾች ያስገቡት ቅሬታም የቅርብ ጊዜ ትውስታ ነው። ታዲያ ከቅሬታ ደብዳቤዎቹ ጠረጴዛ ከማሞቅ በዘለለ መፍትሄ የተሰጣቸው እዚህ ግባ የሚባሉ አይደሉም። እናም የኢትዮጵያ ቴሌቪዥን ጉዳዩን አስመልክቶ ከኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ጋር ቆይታ አድርጓል። ኤፍሬም ወንደሰን የማህበሩ ዋና ጸሐፊ ነው።
ተጫዋቾቹ በብዙ መልኩ abuse እየተደረጉ ነው ብለን እናስባለን እኛ።
ማህበሩ እንደሚለው አንድ ተጫዋች ለወራት የሰራበት ደሞዝ ሳይከፈለው እንዲሰራ እየተገደደ ነው።
የባለፈው ዓመት የ4 ወር የ3 ወር ደሞዝ ያልተከፈላቸው አሉ። አሁን ደግሞ እንደገና በተከታታይ የ4 ወርና የ5 ወር ደሞዝ ያልተከፈላቸው ተጫዋቾች አሉ። የሰብአዊነት ስሜት ሊሰማቸው ይገባል ክለቦች ብለን ነው የምናስበው። ምክንያቱም እያንዳንዳችን የምናገኘውን ገቢ ካገኘን በኋላ ነው በወር የምናገኘውን ገንዘብ ለዚህ ባረገው ለዚህ ባረገው ምናምን ብለን ቦታ ቦታ የምናስይዘው ማለት ነው።
ደሞዝ በሌለበት ተጫዋቾች በክለቡም ሆነ በብሔራዊ ቡድን ጥሩ ተጫውተው ውጤት እንዲያመጡ ይጠበቃል። ይህ ግን ትክክል ያልሆነና ሊታረም የሚገባ ነው ይላል ማህበሩ።
ውጤት የለውም ይባላል። እኛ ግን የምንጠብቀውን ነገር ነው ያገኘነው። ለምን ለምሳሌ ብሔራዊ ቡድን የሄዱ ተጫዋቾች ደሞዝ ከማይከፈላቸው ክለቦች እኮ የተመረጡ ብዙ ተጫዋቾች አሉ። የሚገርመው እና ደሞዝ ሳይከፈለኝ እንዴት ነው ብሔራዊ ቡድን መጫወት ፍላጎት አለኝ። እዛ ደረጃ ላይ ስንጫወት ለሁላችንም ትልቅ ክብር ነው የሚሰማን። ነገር ግን አይምሯችንስ?
አንዳንዶች ለተጫዋቾች ደሞዝ አለመከፈል የተጫዋቾቹ ደሞዝ በራሱ ከፍተኛ መሆኑ ነው በሚል ምክንያት ያነሳሉ። ማህበሩ ግን ይህንን አይቀበልም።
በጀታቸውን አመጣጥነው መስራት የክለቦች ኃላፊነት ነው እንጂ የተጫዋቾቹ ነው ብለን አናስብም።
ጉዳዩ በቀጥታ ከሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን ጋር በመፍትሄዎቹ ዙሪያ ውይይት ቢያደርግም ውጤት አለማግኘቱን ይገልጻል። የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር
ከኢትዮጵያ እግር ኳስ ፌዴሬሽን ጋር ብዙ ስራዎችን በጋራ እየሰራን ያለንበት ሁኔታ አለ። ካለን መቀራረብና ካለን መግባባት የተነሳ መነጋገር ያለብንን ጫፍ ደረጃ ድረስ ደርሰናል። እግር ኳስ ፌዴሬሽኑ ከዚህ በኋላ እከሌ የተባለው ክለብ ከእግር ኳስ ፌዴሬሽኑ ምንም አይነት አገልግሎት ማግኘት አይችልም፣ አግደነዋል ይላል። በዚህ አይነት ሂደቶች ላይ ይወሰናሉ። ወረቀቱ እጃቸው ላይ ተጫዋቾቹ ጋር ይደርሳል። ነገር ግን ተግባራዊ ሲሆን አላየንም።
የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ዋና ስራው የተጫዋቾችን መብት ማስከበር ነው። እናም ማህበሩ በክለቦች የተጣሰውን የተጫዋቾች መብት ለማስከበር ጉዳዩን ወደ ፊፋ በመውሰድ ክስ ሊመሰረት መሆኑን አስታውቋል።
ካለው ወቅታዊ ሁኔታ አንጻር ብዙ ነገሮችን በትዕግስት እያለፍን ቆይ እስኪ እያለን ብሔራዊ ቡድኑ ውጤት ላይ ነው ያለው፣ እሱንም እንዳያደበዝዘው እሱ ላይም ሌላ ራሱን የቻለ ተጽዕኖ ይፈጥራል ከማለት አንጻር ነገሮችን እንደ ሀገር እያየን የምንለሳለስበት ሁኔታ ነበረ። አሁን ግን አጠቃላይ ያሉትን case ኦች ጠቅላላ ሰብስበን ከዚህ በኋላ ለሚመለከተው አካል አቅርበህ ምላሹ እንድታሳውቀን ብለን ለጠበቃችን ጉዳዩን ሰጥተነዋል ማለት ነው። እና አሁን ቀጣይ ሁኔታው ምንድን ነው? ከኢትዮጵያ ወጣና ጉዳዩ በዓለም አቀፍ የእግር ኳስ ፌዴሬሽን ወደ ፊፋ፣ ጉዳዩ ይሄዳል ማለት ነው። ሲሆን ግን የሚመጣው ነገር ግን በእርግጠኝነት ቀላል መልስ ይኖራል ብዬ አላስብም።
ከውጭ ኖቲንግሃም ፎረስት።